ሰላም ጤና ይስጥልን ውድ የአርመኒ ሚዲያ ቤተሰቦች፣ የዕለቱ መረጃዎች ይዘን መጥተናል። አብራችሁን ቆዩ።
ውጊያው ቀጥሏል። ወሳኝ ቦታዎችም ነጻ እየወጡ ነው። በራማ ግንባር ዳዕሮ ተክለ አካባቢ ከፍተኛ ጦርነት እየተደረገ መሆኑ ተሰምቷል። በትግራይ ግንባሮች ሽሬ ከተማ አካባቢ በዙሪያውና የተወሰነው የከተማው ክፍል ነጻ ወጥተዋል። መከላከያ ከሽሬ ተከዜ ማይጠምሪ አጋዚ መንገድን ተቆጣጥሮታል። መከላከያ ከተማዎች ውስጥ ውጊያ እንዳይኖር እየተጠነቀቀ ነው። ሀየሎም አየር ማረፊያ ውጊያ እንዳለ ተጠቁሟል። በሽሬና በአክሱም ከተማ መካከል ያለች ሰለክላክ ነጻ ወጥታለች። ህወሓቶች አሉባቸው የተባሉ ቦታዎች ሁሉ ከበባ ውስጥ ነው። አነስተኛ የገጠር ከተሞችና ወሳኝ ቦታዎች ነጻ ወጥተዋል። ከሽሬ በስተደቡብ ደደቢት አካባቢ አዲያቦ አስገደ ጽምብላ ውጊያ ቀጥሏል። የራማ ግንባር አዲያቦና አድዋ መስመርን ከፍተኛ ውጊያ አለ። በኢትዮጵያና ኤርትራ ድንበር ብዜት አካባቢ ጦርነት አለ። አዲግራት ከተማ መዳረሻ ፍጼ የምትባል ቦታ ላይ አሁንም ውጊያ ያለ ሲሆን አዲግራት ከተማ አቅራቢያ የሚገኝ የህወሓት ጦር ካምፕና የጦር መሳሪያ ማከማቻዎች በከባድ መሳሪያ ተደምስሰዋል። በአፋር አዲቀዬ፣ ሙግላት፣ መቀሌ የሚወስዱ አካባቢ አፋር አሎ የሚባል አካባቢዎች ከህወሓት ታጣቂዎች ነጻ የሆኑ ሲሆን ከመቀሌ 50 ኪሎ ሜትር ላይ አዲቀዬ አካባቢ ውጊያ እንዳለ ታውቋል። በዋልደባ አካባቢም እንዲሁ የህወሓት ሰዎች በእንስሳ መሳሪያና መድኃኒት ጭነው እንደሚመላለሱ ታውቋል። በዋጃ የተወሰነ ውጊያ አለ። የራያ አካባቢዎች አልፎ አልፎ በገጠራማ ቦታዎች ላይ ውጊያ እንዳለ የተሰማ ሲሆን እየተሽለኮለኩ ጥቃት የሚፈጽሙትን የህወሓት ታጣቂዎች መከላከያ እየለቀማቸው መሆኑ ተነግሯል። ባላማጣ አሁንም አፈሳው የቀጠለ ሲሆን በኮረምና አካባቢው እናቶችና ሕፃናት ወደ እስር ቤት ተወርውረዋል። ህወሓት ወጣት ልጆቻችሁን ካላመጣችሁ በማለት ቤተሰብ እያስጨነቀ እያንገላታና እያሰረ ነው ሲሉ ከአካባቢው ሸሽተው የመጡ ነዋሪዎች ይናገራሉ። በምዕራብ ጎንደር አካባቢ በመተማ ወረዳ ሽንፋ የህወሓት ታጣቂዎች ጦርነት ከፍቶ እንደነበርም ታውቋል። ይህን ተከትሎ በሽንፋ አካባቢ ቲሃ፣ ጀበል ስኳር፣ ዳሐስ፣ ሽሮ ተራራና እንድ ብሎ ነጻ የወጡ ሲሆን የህወሓት ታጣቂዎች ከገቡበት ጫካዎች የተደመሰሱ ሲሆን 80 ታጣቂዎች እጃቸውን ሰጥተዋል። የቀሩት ወደ ሱዳን ኩናኔና ሺስቶ ሸሽተው መሄዳቸው ታውቋል። ካምፖቻቸውና መሳሪያዎቻቸው በቁጥጥር ስር ውለዋል። በዚያ አካባቢ ህወሓቶች የሚያስተባብሩት የጉምዝ ታጣቂዎች ቡድን እንዳለ ታውቋል። በማይካድራ፣ ጢሃ፣ በረከትና ሁመራ የህወሓት ታጣቂዎች የሳምሪን ቡድን አዝልቀው በማስገባት የሞከሩት የከሸፈ ሲሆን ሸረሪና አካባቢ ጊዴማ ላይ አዳዲስ ዝግጅቶች ህወሓት እያደረጉ መሆኑ ታውቋል። በደብረ ማርቆስ በመቅደላና ደብረ ታቦር ዩኒቨርሲቲዎች በተማሪዎችና በፈታኞች መካከል በተፈጠረ አለመግባባትና ረብሻ የፈተና ሂደቱ ተስተጓጎለ። ደብረ ማርቆስ ዩኒቨርሲቲ 12ኛ ክፍል ማጠቃለያ ፈተና ከሚወስዱ ተማሪዎች መካከል ብዙዎቹ በራሳቸው ፍቃድ ፈተናውን ጥለው መውጣታቸውን የከተማው አስተዳደሩ ሲያሳውቅ፣ በደብረ ታቦር ዩኒቨርሲቲ ደግሞ በተማሪዎችና በፈታኞች መካከል በተፈጠረ አለመግባባትና በተፈጠረ ረብሻ ከሰዓት በኋላ የፈተና ሂደቱ መስተጓጎሉን የዓይን እማኝ ገልጸዋል። የደብረ ማርቆስ ከተማ ተቀዳሚ ከንቲባ ይትባረክ አወቀ ዛሬ ለዶቼ ቬለ እንደተናገሩት ከምስራቅ ጎጃም አንዳንድ ወረዳዎች የመጡ ተማሪዎች ለተፈታኝ ተማሪ የማይመጥን መፈክር በማሰማት በጠዋት የመፈተኛ ጊዜያቸውን ጥለው ወጥተዋል። ተማሪዎቹ ተረጋግተው ፈተናውን እንዲወስዱ የተለያዩ አካላት ጥረት ቢያደርጉም አልተሳካም ብለዋል። ተማሪዎቹ ባልተጨበጠ ወሬና በመንደር ፖለቲካ ተጠልፈዋል ያሉት አቶ ይትባረክ ግቢውን ጥለው ከወጡት ተማሪዎች ውጪ ሌሎች ተረጋግተው እየተፈተኑ መሆኑን ገልጸዋል። ተማሪዎቹ እንደተደበደቡና እንደተዋከቡ የሚናፈሰው ወሬ ከእውነት የራቀ እንደሆነም ተናግረዋል። በተመሳሳይ በደብረ ታቦር ዩኒቨርሲቲ ከሰዓት ዛሬ ከሰዓት በኋላ በፈታኞችና በተማሪዎች መካከል በተፈጠረ አለመግባባት በተፈጠረ ግጭት የከሰዓት በኋላው ፈተና እንደተስተጓጎለ አንድ የዓይን እማኝ ለዶይቼ ቬለ ተናግረዋል። በተፈጠረው ችግር በተማሪዎች፣ በፈታኝ መምህራንና በጸጥታ አካላት ላይ ጉዳት መድረሱንም የዓይን እማኙ ገልጸዋል። ከምስራቅ ጎጃም ዞን አንድ ወረዳ ወደ በመቅደላ ዩኒቨርሲቲ ለፈተና የሄዱ ተማሪዎችም ትናንትና በተመሳሳይ ፈተናውን አቋርጠው ከግቢው እንደወጡ ትምህርት ሚኒስቴር ምሽቱን በመንግስት መገናኛ ብዙሃን አመልክቷል። ከዚሁ ጋር ተያይዞ የአማራ ተማሪዎች ማህበር ባወጣው መግለጫ አንዳንድ ችግሮች ቢኖሩ እንኳን ችግሮችን ተቋቁሞ ውጤት ማስመዝገብ እየተቻለ ፈተና ማቋረጥ አንፈተንም ማለት በየትኛውም መመዘኛ ፍትሃዊ አያደርገውም። ስለዚህ ፈተና አቋርጣችሁ አንፈተንም ብላችሁ የወጣችሁ ተማሪዎች በአስቸኳይ ወደ መፈተኛ ጣቢያችሁ በመመለስ ፈተናዎችን እንድታጠናቀቁ የአማራ ተማሪዎች ማህበር ጥሪ እያደረገ በፈተና ሂደት ያጋጠሙት ተጨባጭ ችግሮች ካሉ ከሚመለከታቸው አካላት ጋር በመሆን መፍትሄ ለማምጣት በቁርጠኝነት የምንሰራ መሆኑን እናስታውቃለን ያለ ሲሆን አልፈተን ያሉ ተማሪዎች ወደ ፈተናቸው እንዲመለሱ ሲል አሳስበዋል። አብን የአማራ ብሔራዊ ንቅናቄ ትናንት በደብረ ታቦር ዩኒቨርሲቲና በደብረ ማርቆስ ዩኒቨርሲቲ በ12ኛ ክፍል ብሔራዊ ፈተና ተፈታኞች ላይ የተፈጠረውን አለመረጋጋት መፈጠር ያልነበረበት ነው ብሎ እንደሚያምን ባወጣው መግለጫ ገልጸዋል። የአንዳንድ ተማሪዎች ፈተና አቋርጦ መውጣት የታዳጊ ተማሪዎችን የነገ ተስፋ እንደሚያጨልም የገለጸው አብን ድርጊቱ ሊታረም ይገባዋል ብሏል። አብን የማህበረሰብ አንቂዎች በማህበራዊ ሚዲያዎች የተፈታኝ ተማሪዎችን ስሜት የሚረብሹ መልእክቶችን ከማስተላለፍ እንዲቆጠቡም ጠይቋል። ደብረ ታቦር ዩኒቨርሲቲ ተፈታኞች ፈተና ጥለው የወጡት ካልተኮራረጅን አንፈተንም በሚል እሳቤ መሆኑ ገልጦ ነበር።
በተለያዩ የኦሮሚያ ክልል ዞኖች በተፈጠሩ ግጭቶች የተፈናቀሉ የምግብ እጥረት አጋጥሞናል አሉ። ከተለያዩ አካባቢዎች ተፈናቅለው በአማራ ክልል ሰሜን ሸዋ ዞን የሚገኙት አንዳንድ ተፈናቃዮች ለምግብ እህል እጥረት መዳረጋቸውን ተናግረዋል። የዞኑ አደጋ መከላከያና ምግብ ዋስትና መምሪያ በአንዳንድ የመጠለያ ጣቢያዎች የእርዳታ እህል መዘግየቱን አምነዋል። ሆኖም በቀጣይ ሳምንት የእርዳታ እህል እንደሚደርሳቸው አረጋግጠዋል። አብዛኞቹ የሰሜን ሸዋ ዞን ተፈናቃዮች ለውጡን ተከትሎ በተለያዩ የኦሮሚያ ክልል ዞኖች በተፈጠሩ ግጭቶች ቀያቸውን ለቀው የወጡ እንደሆኑ የሰሜን ሸዋ ዞን አደጋ መከላከያና ምግብ ዋስትና መምሪያ አስታውቋል። ከኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ከአንድ ዓመት በፊት ከማንነት ጋር በተፈጠረ ግጭት ቀያቸውን ለቀው በደብረ ብርሃን ቻይና ካምፕ ከሚገኙ ተፈናቃዮች መካከል አንዱ የምግብ እርዳታ ከተቋረጠ ወራት መቆጠራቸውና ለከፍተኛ ችግር መጋለጣቸውን ተናግረዋል። የችግሩ ምክንያት ቀደም ሲል በጎ አድራጊ ተቋማት ቀጥታ ይሰጡን የነበረውን እህል እርዳታ ከከተማ አስተዳደሩ መከልከሉ ነው ይላሉ። ተፈናቃዩ በፊት የከንቲባ ቢሮ በጎ አድራጊ ድርጅቶች እርዳታ እያመጡ ያስገቡ የነበረው እዛ መግባት የለበትም፣ እኛ መጋዘን ገብቶ ከዚህ ነው የሚከፋፈለው እንጂ መግባት የለበትም ከሚል አንጻር በጎ አድራጊዎች ከኛ እንዲሸሹ ሆነ። እየገቡም አይደለም። አሁን ከመንግስት የተሰጠ ምንም ነገር የለም። በጎ አድራጊም እየመጣ አይደለም። አሁን ተፈናቃዩ በኃይለኛ ረሃብ ላይ ነው የሚገኘው ብለዋል። ሰሜን ሸዋ ዞን አደጋ መከላከያና ምግብ ዋስትና ጽሕፈት ቤት ደብረ ብርሃን ከተማ አስተዳደር በተደጋጋሚ እየሄዱ እርዳታ ቢጠይቁም ምላሽ እንደማይሰጣቸው የሚናገሩ ተፈናቃዮቹ በጥቂት ቀናት ውስጥ እርዳታ ካልቀረበ ብዙ ሰዎች በረሃብ ሊሞቱ እንደሚችሉ አስጠንቅቀዋል። ከኦሮሚያ ክልል ምዕራብ ወለጋ እንደተፈናቀሉ የሚናገሩት ሌላው ተፈናቃይ ለ3 ወር ያህል የተሰጠ ምግብ እርዳታ ባለመኖሩ በመጠለያ ጣቢያዎች በሚኖሩ በተለይም በሕፃናትና በአቅመ ደካሞች ሰዎች ላይ ችግር መበርታቱን ገልጸዋል። ከኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን የተፈናቀሉ አንዳንድ አስተያየት ሰጪ ተመሳሳይ ችግር መኖሩንም ነው የሚናገሩት። ምርጫ ቦርድ በደቡብ አዲስ ክልል ለመመስረት ህዝበ ውሳኔ 541 ሚሊዮን ብር ያስፈልገኛል ሲል መንግስት በጀት አልፈቀደም። በደቡብ ብሔር ብሔረሰቦችና ህዝቦች ክልል በ6 ዞኖች 5 ልዩ ወረዳዎች ላይ የሚከናወነው ህዝበ ውሳኔ ጥር 29 ቀን 2015 ዓ.ም እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በክልሉ የሚከናወነው ህዝብ ውሳኔ የመራጮች ምዝገባ ከታህሳስ 11 እስከ ታህሳስ 25 ቀን 2015 ዓ.ም ይከናወናል ተብሏል። በደቡብ ክልል ስር የሚገኙ 6 ወረዳዎች በኢትዮጵያ 12ኛ ክልል ለመሆን ላቀረቡት ጥያቄ ህዝበ ውሳኔ ያደርጋሉ። ይህንን ለማስፈጸም 541 ሚሊዮን ብር ያስፈልገኛል ሲል የኢትዮጵያ ምርጫ ቦርድ መንግስትን ጠይቋል። መንግስት ይህን ዜና እስከተጠናከረበት ጊዜ ድረስ በበጀት ጥያቄው ላይ ምላሽ አልሰጠም። ምርጫ ቦርድ ህዝበ ውሳኔው እስከ ጥር ወር ድረስ ለማካሄድ የሚያስችለው ዝግጅት ቢያደርግም ከክልሎች በኩል የሚያስፈልጋቸው መረጃዎች በቶሎ ሊደርሱት አልቻሉም። ህዝበ ውሳኔ በሚደረግባቸው አንዳንድ አካባቢዎችም አሁንም የጸጥታ ችግር መኖሩን ይታወቃል። አርባ ምንጭ ከተማ ላይ በሚከፈተው ማስተባበሪያ ጽሕፈት ቤት የካቲት 8 ቀን 2015 ዓ.ም የተረጋገጠ ውጤት ለሕዝብ ይፋ ይደረጋል ተብሏል። ይህ ህዝበ ውሳኔ ደረጃውን ጠብቆ እውነተኝነቱን በተረጋገጠ ሁኔታ ከዚህ በፊት ከተደረጉ መሰል ተግባራት ልምድ በመውሰድ በተሻለ አፈጻጸም ይከናወናል ሲሉ የቦርዱ ሰብሳቢ ብርቱካን ሚደቅሳ ተናግረዋል። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ የታቀፉ 6 ዞኖችና 5 ልዩ ወረዳዎች አንድ ክልል ለመመስረት ያቀረቡትን ጥያቄ ማጽደቁን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ በ3 ወራት ውስጥ ህዝበ ውሳኔ እንዲያደራጅም ኃላፊነት ተሰጥቶት ነበር። በክልሉ የሚገኙት ሌሎች 5 ዞኖች እና አንድ ልዩ ወረዳ ደግሞ በክልሉ አንድ ላይ እንደሚቀጥሉ ተወስኖ ነበር። ለሚከናወነው ህዝበ ውሳኔ ከጥቅምት 7 እስከ ጥር 24 የምርጫ ቅስቀሳ እንደሚደረግና ጥር 29 ቀን የህዝብ ውሳኔ ቀን ሆኖ ማስተባበሪያ ጽሕፈት ቤቱ በሚከፈትበት አርባ ምንጭ ከተማ ላይ የካቲት 8 ቀን 2015 ዓ.ም የተረጋገጠ ውጤት ለህዝብ ይፋ ይደረጋል ተብሏል። አንጋፋው የስፖርት ጋዜጠኛ ፍቅሩ ኪዳኔ አርፏል። አንጋፋው የስፖርት ጋዜጠኛ የቀድሞ የዓለም አቀፍ የኦሎምፒክ ኮሚቴና የአፍሪካ የኦሎምፒክ ኮሚቴ ባልደረባ ፍቅሩ ኪዳኔ አርፏል። ታዋቂው ጋዜጠኛ ፍቅሩ በሕክምና ሲረዳ ቆይቶ ዛሬ ማለዳ ከዚህ ዓለም በሞት መለየቱን ቤተሰቦቹ አስታውቀዋል። በ1943 በሱዳንና በኢትዮጵያ መካከል የተደረገውን የእግር ኳስ ጨዋታ በኢትዮጵያ ራዲዮ ለመጀመሪያ ጊዜ በቀጥታ ስርጭት የዘገበው ፍቅሩ በሀገር ውስጥ ለተለያዩ የህትመት ውጤቶችም ይሰራ ነበር። ከ1969 አንስቶ ኑሮን ፓሪስ ፈረንሳይ ያደረገው ፍቅሩ የዶቼ ቬለ የጀርመን ድምጽ በኋላም የአሜሪካ ድምጽ ዘጋቢ ነበር። ፍቅሩ የኢትዮጵያ የኦሎምፒክ ኮሚቴ በዋና ጸሐፊነት የኢትዮጵያ የእግር ኳስ ፌዴሬሽን የሕዝብ ግንኙነትም ሆኖ አገልግሏል። የአፍሪካ እግር ኳስ ኮንፌዴሬሽን ወይም ካፍ የቀድሞ ፕሬዝዳንት አማካሪም ነበር። የፒያሳ ልጅና የስፖርት ጨዋነት ምንጮች ፍቅሩ ለአንባቢያን ያቀረባቸው ሁለት መጽሐፍቶቹ ናቸው። የአንድ ልጅ አባትና የሁለት የልጅ ልጆች አያትም ነበር። ፍቅሩ ያረፈው በ88 ዓመቱ ነው። ወደ ውጭ ዜናዎች እናልፋለን። የኤርትራ መንግስት የቀረበውን ክተት ጥሪ ተከትሎ አፈሳ በተጠናከረ ሁኔታ ቀጥሏል ተባለ። በቅርቡ በኤርትራ መንግስት የቀረበውን ክተት ጥሪ ተከትሎ እየተካሄደ ያለው አፈሳ በተጠናከረ ሁኔታ እንደቀጠለ ምንጮች ለቢቢሲ ገለጹ። ኤርትራ የሚገኙ የቢቢሲ ምንጮች በተለይም በአስመራና በሌሎች አካባቢዎች ከቅርብ ቀናት ወዲህ የቤት ለቤት ፍተሻ፣ የንግድና የመኖሪያ ቤቶች ማሸግ እንዲሁም ተሽከርካሪዎችን ማስቆም በስፋት እየታየ መሆኑን ተናግረዋል። ከዚህ ጋር ተያይዞም መንግስት ያወጣውን ጥሪ ተግባራዊ ያላደረጉ ሰዎችን የማፈሱ ተግባርን በተጠናከረ ሁኔታ እየተፈጸመ መሆኑን አስረድተዋል። ይህ ሰፊ ዘመቻ ከሰራዊቱ የከዱና የተጠባባቂ ኃይል አባላት ወደ ግንባር እንዲከቱ ለቀረቡ ጥሪ ምላሽ ያልሰጡትን ለማደን ነው በማለት አንዳንዶች ገልጸዋል። በሌሎች በኩል ለልጆቻቸው በብሔራዊ አገልግሎት ስልጠና ያልተሳተፉ ቤተሰቦች ልጆቻቸውን የሚጠበቅባቸውን ግዴታ እንዲወጡ ካላስረከቡ ቤታቸው እንደሚታሸግ ተነግሯቸዋል። በርካታ ወጣቶች ለረዥም ጊዜ በህመም ላይ ያሉ ግለሰቦች ሳይቀር ወላጆቻቸው ከሚሰቃዩና መኖሪያ ቤቶቻቸው ከሚታሸጉ በሚል ወደ ሰራዊቱ እየተቀላቀሉ ነው። በዚህም ውስጥ ለመሳተፍ ፈቃደኛ ያልሆኑ ደግሞ በየኮረብታና በየሸለቆ ተደብቀው እንደሚገኙ በተለያዩ የኤርትራ አካባቢዎች የሚገኙ ነዋሪዎች ለቢቢሲ አስረድተዋል። ኤርትራ በቅርቡ ዕድሜያቸው ከ55 ዓመት በታች የሆኑ የአገሪቱ የተጠባባቂ ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ መንግስት ጥሪ ማቅረቡ ይታወሳል። በዚህም በአገሪቱ ውስጥ የሚገኙት ከመደበኛ ሰራዊት ውጭ ያሉ የተጠባባቂው ኃይል አባላት ወደ ጦር ግንባር እንዲከቱ ተነግሯቸዋል። ነገር ግን የኤርትራ ማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ለአንድ የጀርመን ድምጽ ገጽ እንደተናገሩት ለተጠባባቂው ኃይል የቀረበውን ጥሪ ሆን ተብሎ እውነታውን እንዲዛባና እንዲጋነን ተደርጓል ብለዋል። ሚኒስትሩ ጨምረውም መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል በማለት የተወሰኑ የተጠባባቂ ኃይል አባላት የተጠረጠሩ ቢሆንም ቁጥራቸው በጣም ጥቂት ነው ሲሉ አስተባብለዋል። ዩክሬን በሩሲያ ላይ ከባድ ድብደባ አካሄደች። የምዕራብ ዩክሬኗ ግዛት ልቪቭ ባለስልጣናት እንዳሉት የኃይል መሰረተ ልማቶችን ኢላማ ያደረገ ቢያንስ 3 የሩሲያ ሚሳኤሎች ወደ ግዛቷ ተተኩሰዋል። የሩሲያ መከላከያ ሚኒስቴርም በጦራቸው ከረጅም ርቀት ኢላማቸውን በትክክል በሚመቱ ሚሳኤሎች ዩክሬን መደብደቡን አረጋግጧል። የተመረጡ ኢላማዎች በሙሉ ተመትተዋልም ብሏል። ከጥቃቱ በኋላ ከሊቪ ከተማ ቤቶች 1/3ኛው ኤሌክትሪክ የላቸውም ሲሉ የከተማዋ ባለስልጣናት ተናግረዋል። ድብደባው የተካሄደው የቡድን 7 አባል ሀገራት በዩክሬን ጉዳይ ለመነጋገር ከመሰብሰባቸው በፊት መሆኑ ነው። የዩክሬን መሪ የሩሲያን ጥቃት ለመከላከል የተራቀቀ የአየር መከላከያ እንዲሰጣቸው የቡድኑ 7 ጉባኤ ይጠይቃሉ ተብሎ ይጠበቃል። ሩሲያን ከክሪሚያ ጋር የሚያገናኘው ወሳኝ ድልድይ ባለፈው ቅዳሜ ዩክሬን በቦምብ አጋይታለች ከተባለ በኋላ ሩሲያ የአጸፋ ጥቃት እንደምትፈጽም እንደዛተች ትናንት ኪየቭ ላይ የከባድ ድብደባ አካሂዳለች። የዩክሬን መከላከያ ሚኒስቴር እንዳለው ሩሲያ ትናንት 83 ሚሳኤሎችን ወደ ዩክሬን አስወንጭፋለች። ባለስልጣናቱ እንዳሉት 52ቱ ግን ተመተዋል። ከመካከላቸው 43ቱ አገር አቋራጭ ሚሳኤል ነበሩ። በጥቃቱም 19 ሰዎች ሲገደሉ ከ100 በላይ ቆስለዋል ብለዋል።
ውድ ቤተሰቦች፣ ለዕለቱ ያጠናከርናቸው ዜናዎች እነዚህ ነበሩ። ሚዲያችንን like፣ share፣ subscribe ማድረግ እንዳትዘነጉ። አብራችሁን ስለቆያችሁ ከልብ እናመሰግናለን።